ክቡራንና ክቡራት የቻናላችን ቤተሰቦች፣ እንኳን ለ2017 ዓ.ም. በሰላም አደረሳችሁ እያልን መጪውን ዘመን የሰላም የደስታ እንዲሆንላችሁ እየተመኘን፣ ዛሬ በኢትዮጵያውያን ዘንድ የአሮጌውን ዓመት መሸኛ የአዲሱን ዓመት መቀበያ የሆኑ በዓላትን በወፍ በረር እንቃኛለን። አብራችሁን ቆዩ። በአንደኛነት የያዝንላችሁ በሰሜኑ የሀገራችን ክፍል በተለይም በአማራ ክልል ሰሜን ወሎና በትግራይ ክልል የሚከበረው የአሸንዳ በዓል ይሆናል። የፍልሰታ ለማርያም ጾምን መጠናቀቅ ተከትሎ ከነሐሴ 16 እስከ 21 በተለይም በሀገራችን የሰሜኑ ክፍል የተለያዩ አካባቢዎች በድምቀት የሚከበር በዓል ነው። ይህ በዓል በተለያዩ ቦታዎች በተለያየ ስያሜ ነው የሚታወቀው። በዋግ ኽምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል፣ በአክሱም ደግሞ እነዋሪ እየተባለ ይጠራል። በዓሉ ምንም እንኳን ከጊዜ ብዛት ባህላዊ ይዘቱ ጎልቶ ቢታይም ሃይማኖታዊ መሰረት ያለው እንደሆነ ይታመናል። ስለ በዓሉ ጥንተ መሰረት የሚያትተው የቤተ ክርስቲያን ታሪክ ይህን ይለናል። በሀገራችን በኢትዮጵያ እጅግ በርካታ ጥንታዊ በዓላትና ስርዓቶች ይከናወናሉ። አብዛኞቹ ደግሞ ከእስራኤላውያን የኦሪት ስርዓት የተወሰዱና በቀደመው ዘመን ሀገራችን ከእስራኤል ጋር በነበራት የሃይማኖትና የሕዝብ ለሕዝብ ግንኙነት አማካኝነት የተወረሱ ናቸው። ከእነዚህ ባህሎች ውስጥ ደግሞ የአሸንዳ በዓል አንዱ ነው። በዓሉን ልጃገረዶች በአማረ ልብስ ደምቀው አሸንድዬ በሚባል የቄጤማ ጉንጉን ወገባቸውን አስረው ወደ ተለያዩ ቦታዎች እየተዘዋወሩ በመጨፈር የሚያከብሩት ነው። ለመጠሪያው አሸንዳ የሚለውን ስያሜ ያገኘው ወገባቸው ላይ ከሚያገለድሙት የቄጠማ አይነት ተክል ስም ተወስዶ ነው። በዓሉ ቤተ ክርስቲያናችን ዘንድ ሃይማኖታዊ ይዘት ያለው ሲሆን የሚከበረው ከነሐሴ 16 ጀምሮ ነው። እስከ ነሐሴ 21 ቀን ድረስም ይቆያል። የሻደይ በዓል ከኦርቶዶክስ ተዋሕዶ እምነት ጋር ተያይዞ የመጣ ነው ሲባል አጀማመሩ የእስራኤል መስፍን ከነበረው ከዮፍታሔ ልጅ ታሪክ ጋር በማስተሳሰር መጽሐፍ ቅዱሳዊ መነሻነት ስለሚሰጠው ነው። እንደዚሁም የደናግላን መመኪያ ከሆነችው ከእመቤታችን ከቅድስት ድንግል ማርያም ትንሣኤና እርገት ጋር ተያይዞም ስለሚቀመጥ ነው። አሁን ላይ በዓሉ በሚከበርበት አካባቢ በሚኖሩ የማህበረሰቡ አባቶችና ሊቃውንት ዘንድ ጎልቶ የሚነገረውና የሚተረከው ይሄው ከእመቤታችን ትንሣኤ ጋር የተያያዘው ታሪክ ነው። እንግዲህ ይህ ሃይማኖታዊ ይዘት ያለው በዓል በምን መልኩ እንደሚከበር ስናይ በዚህ በዓል ሰሞን ሴቶች በአንድ ላይ በመሰብሰብ የአሸንድዬ ተክል ቆርጠው ያመጡና አሸንዳን በወገባቸው ከሚታጠቁት ገመድ ላይ በስርዓት አቀጣጥለው በጉንጉን መልክ ያስሩታል። ይህ የአሸንድዬ ተክል አብዛኛውን ጊዜ የሚገኘው ዳገታማ ከሆኑ ቦታዎች ነው እና አሸንዳን በአንድ አካባቢ የሚኖሩ ሴቶች ልጆች አሸንድያቸውን ታጥቀው በተለያዩ ባህላዊ ልብሶች አጊጠው ጸጉራቸውን በተለያዩ የአሰራር አይነቶች ተውበው ያገባችና ያላገባች አሸንዳ በአካባቢያቸው ያሉ መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራና ወደ ቀኝ እያወዛወዙ የተለያዩ ዜማዎችን እያዜሙ አሸንድዬ ይላሉ። በየመንደሩ ካሉ ቤቶችም እየዞሩ በሚያዜሙበት ወቅት የቤቱን ባለቤት ስም እያነሱ ያወድሳሉ። በዚህ መልኩ በዓሉ ተከብሮ ይውላል። ሌላው በኦሮሚያ ክልል የሚከበረው የሽኖዬ ባህላዊ የልጃገረዶች ጨዋታ ነው። በኦሮሚያ የገዳ ስርዓት ጭጋጋማ የ3 ወር ክረምት እየገፈፈ የብሩህ ተስፋ ምልክት ወደ ሆነው የመጸው ወራት ሲታለፍ ምስጋና የሚቀርብባቸውና ልዩ ልዩ መልእክት የሚተላለፍባቸው ባህላዊ የጨዋታ ክንዋኔዎች አሉ። ከእነርሱም አንዱ የሽኖዬ ባህላዊ ጨዋታ ነው። በኦሮሚያ ክልል በተለያዩ ስያሜዎች ይታወቃል። ሽኖዬ፣ አባቢሌ እና ሌሎችም መጠሪያዎች። ታዳጊና ያላገቡ ወጣት ሴቶች በአዲስ ዓመት መግቢያ ላይ ተሰባስበው የሚጫወቱት ባህላዊ ጭፈራ ነው። በዚህ ባህል ሴት ልጃገረዶች እርስ በርስና በዓመቱ ምናልባትም በጋብቻ አሊያም በሞት ከመሃላቸው ያጡትን ጓደኛቸውን ስም ጠርተው ከፍ አድርገው የሚያመሰግኑበት ነው።
በሌላም በኩል ከክረምቱ ወደ በጋው ወር መተላለፋቸውን በማስመልከት ለፈጣሪያቸው ምስጋና የሚያቀርቡበት ነው። ቡሄ ደብረ ታቦር ወይም ቡሄ። ደብረ ታቦር ማለት የታቦር ተራራ ማለት ነው። ከዘጠኙ አበይት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በዓላት መካከል አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማስመልከት በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህም ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ወይም በሌላ አነጋገር ብራ፣ ብርሃን፣ ደማቅ እንደማለት ነው። በሀገራችን ክረምቱን ጭጋጋማ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማ አልፎ ወደ ብርሃን፣ ወደ ጥቤ የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ያልፋል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ። በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ወይም ሲያኖጉ ይሰነብታሉ። እናቶች ለዚህ በዓል የሚሆን ዳቦ በመጋገር ሙልሙል በማዘጋጀት ይቆያሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄና በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ሙልሙል እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉት ዳቦ ነው። እንግዲህ የቡሄ በዓል በጅራፍ፣ በሙልሙል እንዲሁም በተለያዩ የችቦ ማብራት እንዲሁም በሃይማኖታዊ ስነ ስርዓት ታጅቦ ያልፋል። ሌላው በክረምቱ ወራትም ባይሆን በጉራጌ ማህበረሰብ የሚዘወተረው ኩርፍወ የሚለውን በዓል ይዘንላችሁ መጥተናል። ኩርፍወ በየዓመቱ በሰሞነ ሕማማት ተጀምሮ እስከ ዳግማ ትንሣኤ ድረስ ባሉት ቀናት በልጃገረዶች እየተዘፈነ የሚቆይ ባህላዊ የጨዋታ አይነት ነው። በጉራጌ ምድር የምሁር፣ የአክሊል፣ የእዣ፣ የክስታኔና ሌሎች ልጃገረዶች አምባሬ የሚባለውን ተክል ቅጠል ከስሩ ነቅለው ሸንሽነውና አስጊጠውት ወገባቸው ላይ አስረው አበባውን ደግሞ በእጃቸው በመያዝ እያወዛወዙ እጆቻቸውን ዘርግተው ልክ እንደ ቁም ለቅሶ እግራቸውን ከመሬት ከፍ አድርገው እየዘለሉ በወፎች ዝማሬ ታጅበው ቋጥኝ እየጣሰ ወንዝ አውራጅ እምባሬ ኩርፍወ እያለች ስታወርድ ሌሎች ዋይ ዋይ እያሉ በመቀባበል እያዜሙ የሚጫወቱት የጨዋታ አይነት ነው። የኩርፍወ ጨዋታ መከወኛ ስፍራ የለመለመ መስክ ወይም ሰፋፊ ጆፌ በሚገኝበት አካባቢ ሲሆን ልጃገረዶች ለጨዋታው ከየቤታቸው ሲወጡ ተጋጊጠውና አምረው ደምቀው መታየታቸው ግድ ስለሆነ ባህላዊ የክት ልብሳቸውን ለብሰው በአምባርና ባልቦ ተሽቆጥቁጠው ጸጉራቸውን ሹሩባ ተሰርተው ከየአቅጣጫው ወደዚህ ስፍራ ይተማሉ። ኩርፎ በእንዲህ አይነት መልኩ እየተከናወነ እስከ ዳግማ ትንሣኤ ድረስ ይቆያል። የዳግማ ትንሣኤ ዕለት የመጨረሻው ዕለት ይሆናል። በዚህ ዕለት ወንዶች የሚሳተፉ ሲሆን ልጃገረዶቹም የአምባሬ ተክል ግንዱን ይነቅሉና ድብቅ ቦታ ላይ ይቀብሩታል። የተቀበረው የእምባሬ ግንድ የልጃገረዶቹ የወደፊት እድላቸውን ይወስናል ተብሎ ይታመናል። በዚህ ዕለት ሴቶች ቀደም ብለው በድብቅ ቀብረውት የነበረውን አምባሬ ስር ለማውጣት ወንዶች በየአቅጣጫው ይሰማራሉ። በጥንቃቄ ተደብቆ የተቀበረውን የእምባሬ ስር ተፈልጎ ካልተገኘ ሴቶቹ ወደፊት ብሩህ ተስፋ ይጠብቃቸዋል ተብሎ ይታመናል። ከተገኘ ደግሞ በሕይወታቸው መጥፎ ነገር ይገጥማቸዋል ተብሎ ይታመናል። የተቀበረውን የእምባሬ ስር ፍለጋ እንዳበቃ ስርዓቱ ያልቃል። የዓመት ዌ ያስላነ ተዝም ኤሌነ ሳይለያየን ለዓመቱ ያደርሰን በመባባል በመልካም ምኞት ፍጻሜውን ያገኛል። መቼም ሀገራችን የባህልና የትውፊት የቋንቋ ውቅያኖስ ናትና ባህልና በዓልን ስንዘክር አባይን በጭልፋ መሆኑን እያወቅን ለዛሬ እዚህ ላይ ዝግጅታችንን እንቋጫለን። የዓመት ሰው ይበለን። መጪው ዓመት የሰላም የፍቅር ይሁንልን።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ